ቀርበን ካልያዝን
የበረሃ ገነት ባር ኪዳነ ምሕረት አንድነት ገዳምና ዘና ባቦ አቦ ማርያምና ቃል ኪዳነ ምሕረትና ባር ኪዳነ ምሕረት የሆኑ ውብና እንቁ የሆኑ ባዕዶች ይገኙባታል።
21ኛው ሙላ ዋግኽምራ ብሔረሰብ አስተዳደር ዞን የባህል ስፖርት ውድድር የስድስተኛውን ባህላዊ ፌስቲቫል ለመሳተፍ በተለያዩ ወረዳዎችና ከተማ አስተዳደሮች የመጣችሁ የባህል ስፖርት ተጫዋቾች እና ደጋፊዎች ብዙ ኪሎ ሜትሮችን አቆራርጣችሁ የተከዜን ሰው ሰራሽ ሐይቅ በወገባችሁ ታጥቃችሁ ወደ በረሃዋ ገነት ከሆነችው መሻ ከተማ እንኳን ደህና መጣችሁ። የተከበራችሁ ተወዳዳሪዎችና ደጋፊዎች፣ የባህላዊ ስፖርት ከባህላዊ አካላት ጋር በማዋሃድ ፈጠራን ለማጎልበት የአካባቢውን ማህበረሰብ ለማጠናከር ጉልህ ሚና ይጫወታል። ከእነዚህ ስፖርቶች ብዙውን ጊዜ በታሪክ፣ በአፈ ታሪክና በአገር ውስጥ ልምዶችና የአንድን ማህበረሰብ ታሪክ፣ እሴት፣ ወግና ባህል ያንጸባርቃል። ባህላዊ ቅርሶቻችን ለመጠበቅ ወጣቶችና ትውልዶቻቸውን ከስሮቻቸው ጋር ለማጥበቅ ወጣቶች ትውልዳቸውን ለማገናኘት ይረዳል። የማህበረሰቡን ትስስር ያጠናክራል። ከእነዚህ ስፖርቶች ከማህበረሰቡ ውስጥ በተደጋጋሚ የሚጫወቱ ሲሆኑ ይህንም ማህበራዊ መስተጋብር አንድነትን፣ የባለቤትነት ስሜትን ያበረታታል።
ባህላዊ ስፖርት ውድድርና ስድስተኛው የባህል ፌስቲቫል አደረሰን አደረሳችሁ። በመቀጠል በዚህ ችግር ላይ ሆኖ ወረዳ ጊዜውን መስዋዕት አድርጎ በጀቱንም ጭምር በዚህ አሁን ባለነው የጸጥታ ችግር ምክንያት ይህንን መስዋዕት አድርጎ ይህንን የመሰለ ዝግጅት ስላደረገልን በብሔረሰብ አስተዳደሩ ምስጋና ማቅረብ እፈልጋለሁ።
እንግዲህ እንደምትመለከቱት የማስጀመሪያ መርሃ ግብሩ ጀምሯል።
ያው ዘንድሮ በባለፈው ዓመት ለየት የሚሉ በርካታ ነገሮችን ይዘን ነው ይህን ስፖርት እያካሄድን ያለ ነው። የመጀመሪያው ባለፈው ዓመት በነበረው ዝቋላ ወረዳ በነበረው ወንድሞቻችን የማንነት ጥያቄ ያላቸው ወረዳዎች ተሳታፊ ነበሩ። በዚህም የአንድነትና አብሮነታችን መለያ እንደነበረ እናስታውሳለን። ሁለተኛው የሰሃላ ሰየምት ለ5 ዓመት ከወረዳው ከዞኑ ተነጥሎ የነበረው መንገድ ተጠናቆ አሁን በመንገድ መምጣታችን ለየት የሚያደርገው ሆኖ ተገኝቷል። ስለዚህ ይህን መሰረት አድርገን ዛሬ ስፖርት የምናደርገው የባህል ስፖርት አባቶቻችን ከዘመን ዘመን ጠብቀውት ያቆዩት አሁን በባህላዊ ስፖርት እየተዋጠ ያለ ነገር ግን መዋጥ የሌለበት የራሱ የሆነ አሰራር አካሄድ ያለው በመሆኑ ይህ ተጠናክሮ እንዲቀጥልና ወደ ትውልድ እንዲሄድ ከማድረግ አኳያ ሰፊ ሚና ያለው ነው። ይህን ስፖርት ዝግጅት የሰሃላ ሰየምት አስተዳደር ምክር ቤት በዚህ በአማረ መልኩ እንግዶችን በመቀበል የአካባቢውን ሰላም በማስፈን ሁሉንም ርብርብ ስላደረገ ለሰሃላ ሰየምት ወረዳ አስተዳደር ምክር ቤት ሞቅ ያለ ሞራል ብሰጡልኝ ደስ ይለኛል።
እንግዲህ የባህል ስፖርት ማሰብን፣ አንድነትን፣ ህብረትን፣ መተባበርን የሚጠይቅ ከመሆኑ ጋር ተያይዞ ይህ ስፖርት ተጀምሮ እስከሚያልቅ ድረስ በፍቅር፣ በአንድነት፣ በመተሳሰብ ከየትኛውም የከፋፋይና የፖለቲካ አጀንዳ ነፃ ሆኖ በወንድማማችነት መንፈስ ተጀምሮ እንዲጠናቀቅ እያሳሰብኩ ይህ ስፖርት በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።